السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታረጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም በሌላ ቪዲዮ መጥቻለሁ። እንግዲህ ቪዲዮዬን ከወደዳችሁት like፣ share፣ comment አድርጉልኝ። ያልተመቻችሁ ነገር ካለም አስተያየታችሁ በ comment ስር አስቀምጡልኝ። ይዤ የመጣሁት ስለ ሁለት ነገር ነው። እንግዲህ አንደኛው ደስ የሚል ነገር ነው። ሁለተኛ ጥያቄ ነው ይዤ የመጣሁት ማለት ነው። ደስ የሚለው ነገር ትላንትና ወይም ከትላንት ወዳ እስረኞች ኢትዮጵያ ገቡ ወይ ወይም በረራ ጀመረ ወይ እያልን ብዙዎቻችን እየተጨነቅን ነበረ። ብዙዎቹም ደግሞ አው በረራ ጀምረዋል ሲሉን የሰማን ነገር አልነበረም፣ የውሸት ሊሆን ይችላል እያልን ነበር ማለት ነው፣ ከኔም ጭምር ማለት ነው። ግን አልሐምዱሊላህ ረቢል ዓለሚን አዎ ጀምረዋል። የእውነት እንኳን ደስ አላችሁ ሁላችሁንም ማለት ነው። አዎ የገቡት ማለት በቪዲዮ የኢትዮጵያ ኤርፖርት ላይ በቪዲዮ ባይታዩም ግን መግባታቸው እርግጠኛ ነኝ። እኔ እርግጠኛ ሆኜ ልናገር የቻልኩት ጓደኛዬ ተይዛ ነበር፣ ከ2 ወር በፊት ተይዛ ነበረ እና ኢትዮጵያ መድረሷ እህቷ ነግራኛለች ማለት ነው። በዋትሳፕ record አድርጋልኛለች። የእሷ record እዚች ጋር አስፈላጊ አይደለም ማስገባት፣ ግን በሰላም ደርሳለች፣ ከኤርፖርት አልወጣሁኝም ግን በሰላም ደርሻለሁ ስትል መልእክት አስቀምጣለች። ቀለም ብላ record አድርጋልኛለች ማለት ነው። እና ዛሬ የገቡት ሴት እህቶቻችን ከነ ልጆቻቸው ነው ማለት ነው። አልሐምዱሊላህ። ከዚህም በላይ ደግሞ አላህዬ ጨርሶ ገብተው የምንደሰትበት ቀን አላህ ቅርብ ያድርግልኝ። ሌላኛው ጥያቄ ግን ልጠይቅ የመጣሁት ለኢትዮጵያ ኤምባሲ እንዲሁም ለሚመለከተው አካል ጥያቄ ልጠይቅ መጥቻለሁ ማለት ነው። ይሄ የኔም ብቻ ሳይሆን የብዙዎቻችሁ ጥያቄ ነው ብዬ አስባለሁ። እሱ ምንድን ነው? እዚህ ሀገር ላይ ህገወጥ ብቻ ሳይሆን ህጋዊም ብዙ አሉ ማለት ነው። ለብዙ አመት የተቀመጡ፣ ለብዙ አመታት የተቀመጡ እህት ወንድሞች አሉ ማለት ነው። እና ብዙ አመት ሲቀመጡ ብዙ አይነት ንብረትን አፍርተዋል። አሁን በዚህን ሰዓት ሀገራቸው ለመግባት ቢፈልጉ ያላቸው ንብረት በየትኛው መልኩ ወይስ እንዴት ነው ማስገባት የሚችለው ብለን ስናስብ የሚጨንቅ ነገር ነው። ምክንያቱም የኢትዮጵያ ኤምባሲ ወይም የሚመለከተው አካል በዚህ ዙሪያ ላይ ምንም የተነጋገረበት ነገር የለም። እሱ ምንድን ነው? ስለ ታርጎ ማለት ነው። ታርጎ አሁን ለምሳሌ ተይዘው ሀገራቸው የሚገቡት ወረቀት አጽፈው ያላቸውን ንብረት በወረቀታቸው በነፃ ያስወጣሉ ማለት ነው። እዚህ ሀገር የታርጎ በኪሎ ከፍለው ኢትዮጵያ ግን በነፃ ያወጣሉ ማለት ነው። እሱም የሚያስወጡት ልብስ፣ ጥቃቅን ነገሮች ነው። ግን ዋና ዋና አንኳር የሆኑ ነገሮች ግን ማውጣት እንደማይችሉ ነው። ግዴታ የመንግስት ገቢ ወይም ቀረጥ ከፍለው ነው ማውጣት ያለባቸው ማለት ነው። እሱስ እንዴት ነው መክፈል የሚቻለው ማለት ነው? ዘንድሮ በጣም ለረጅም አመታት ወይ ለረጅም ጊዜ ስራ ያልሰሩ እህት ወንድሞች አሉ። ለምሳሌ በኮሮናው ብዙዎቻቸው ስራ ሳይሰሩ ነው አሁን ተይዘው ኢትዮጵያ የገቡት ማለት ነው። አሁንም እዚህ ሀገር ላይ ያሉት፣ ህጋዊ ሆነው እዚህ ሀገር ላይ ያሉት ብዙዎቻቸው ስራ ሳይሰሩ ለብዙ ወራት የተቀመጡ ናቸው። አሁን ለመቀመጥን አይፈልጉም። ምክንያቱም አገሩ እያስፈራ ነው ያለው፣ የእኛ ጥላቻቸውንም እየሰፋ ነው ያለው። ስለዚህ ንብረታቸው በየትኛው መንገድ ነው ማስወጣት የሚችሉት? በዚህ ጉዳይስ ለምንድን ነው ያልተነጋገራችሁበት ወይም ደግሞ የሆነ ውሳኔ ያልሰጣችሁት? ከዚህ በፊት ታጠቅ ጠይቆ ነበር። ምንም አይነት ግን መልስ አልተመለሰም። እኛም የሰማነው ነገር የለም ማለት ነው። ለምሳሌ ልብስ አይደለም፣ ልብስ ማንኛውም ሰው የገዛ አዲስ ባይገዛም እንኳ አሮጌ የለበሰው ልብሱን አጥቦ በሻንጣ አስገብቶ ገንዘብ ከፍሎ ማውጣት አይከብደውም። ያወጣልም ይልካልም። ግን ትላልቅ ነገር ወይም ትላልቅ ንብረት ያላቸው ወንድሞች እህቶች አሉ። እዚህ ሀገር መኪና፣ ለምሳሌ መኪና ወይ ቴሌቪዥን ወይ ፍሪጅ፣ ፎርን የሆኑ ነገሮች ለማስገባት በጣም ብዙ ቀረጥ ነው የሚያስፈልገው። ይህስ ምን እየተባለበት ነው ያለው ማለት ነው?
እኛ ሙሉ ለሙሉ ማለት ሙሉ ለሙሉ የመንግስት ቀረጥን አንከፍልም ማለት አይደለም። በተወሰነ መልኩ ግን ከፍለን ንብረቶቻችን የምናስገባበት መንገድ ለምንድን ነው የማይፈለገው? ወይም ደግሞ ለምንድን ነው በዚህ ሁኔታ በዚህ ጉዳይ ላይ ልትነጋገሩበት ያልቻላችሁ ማለት ነው? ብዙውን ጊዜ ስደተኛ ወደ ኢትዮጵያ ሲገባ ያለውን ንብረቱ ጨርሶ ነው የሚገባው። ለምን? የልጆች አባት ሊሆን ይችላል፣ የልጆች እናት ልትሆን ትችላለች። ያላት ንብረቷን በታርጎ ጨርሳ ከዛስ የት ነው የምትሄደው? ልጆቿን ሰብስባ ጎዳና ነው የምትወጣው ወይስ ሁለተኛ ስደት ነው የምትመኘው? ይሄስ ለምን አልታሰበም? አሁንም ይሄ ሊስተካከል የሚገባው፣ አሁን ሊሰራበት የሚገባው ነገር ስደተኞች ያላቸው ንብረታቸውን በስነ ስርዓት የሚያስገቡበት መንገድ መፈለግ አለበት። ለምሳሌ አሁን በዚህን ሰዓት ያለውን ንብረት፣ ወንድሞቻችን ያላቸውን ንብረት ልሽጥ ቢሉ ወዴት ነው ወስደው የሚሸጡት? ማን ነው ሊገዛቸው የሚችለው? ምክንያቱም አሁን የውጭ ዜጋ ማለት አጅነብይ ማለት እዚህ ሀገር ላይ በጣም እየፈራ ነው ያለው። ምንም አይነት የሆነ እቃ ገዝቶ ለመኖር አይፈልግም። ለምን? በቃ ሀገሩ አልቆበታል። በቃ እየፈራ ነው ያለው። ስለዚህ ያለውን ንብረቱ ሽጦ ወደ ሀገሩ መግባት ነው የሚፈልገው። የሚገዛው ማን ነው? የሚገዛው ከሌለ ደግሞ ግዴታ ወደ ሀገር መሸኘት ነው የሚፈልገው። በየትኛው መንገድ ነው ሊሸኝ የሚችለው? አንድ መኪና እኮ ወደ ኢትዮጵያ ለመላክ እኮ ከገዛበት በላይ ነው ኢትዮጵያ ላይ ቀረጥ አውጥቶ ያ መኪና ቀረጥ ከፍሎ የሚያስወጣው ማለት ነው። አስባችሁታል? ከዛስ ምንድን ነው የሚሆነው? ልጅ ካለው፣ ትዳር ካለው እንዴት ነው የሚሆነው ይሄ ወንድማችን ማለት ነው? ያለውን ገንዘብ በሙሉ በመኪና አፍስሶ ማለት ነው። ስለዚህ በዚህ ጉዳይ ላይ እባካችሁ ልትነጋገሩበትና የሆነ ውሳኔ ልትሰጡበት የሚገባ ነገር ነው። ይሄ በጣም አስፈላጊ የሆነ ነገር ነው። በጣም አንገብጋቢ የሆነ ነገር ነው። ብዙ ወንድሞች አሉ፣ ብዙ እህቶች አሉ፣ ንብረት ያላቸው እዚህ ሀገር ላይ መኪና ያላቸው አሉ ወንድሞቻችን ማለት ነው። ስለዚህ ንብረቶቻችን በስነ ስርዓት ይዘን ወደ ኢትዮጵያ እንድንገባ የሆነ ስራ መሰራት አለበት ብዬ ነው የማስበው። ይሄ የእኔ ብቻ ጥያቄ ሳይሆን የብዙዎቹ ጥያቄ፣ ብዙዎቻችን እንዲህ ስንነጋገር የምናስበው ነገር ነው እውነት ለመናገር ማለት ነው። ስለዚህ አንድ ውሳኔ ሊሰጥበት ይገባል። እባካችሁ ትላልቅ ዩቱበሮች የሆናችሁ፣ ብዙ እይታ ያላችሁ በዚህ ዙሪያ ላይ ጥያቄ ልትጠይቁልን እፈልጋለሁ ማለት ነው። እኔ ለራሴ ማለት ነው ጥያቄ እንዲጠየቅልን ነው የምንፈልገው። እኛ ንብረቶቻችን በስነ ስርዓቱ ከታርጎ ሙሉ ለሙሉ ነፃ ሳይሆን የተወሰነ እንኳ አስተያየት ተደርጎልን ለመንግስት የተወሰነ ገቢ አስገብተን ማስወጣት እንድንችል እንዲፈቀድልን ጠይቁልን እባካችሁ። ለምንድን ነው ለስደተኛ እንደዚህ አይነት ከዚህ ሀገር ውጣ ወደ ሀገርህ ግባ ተብሎ ሰው ሀገር ላይ ሲሰደድ ለምንድን ነው ከታርጎ ነፃ የሆነ እቃ ያለው ንብረቱ እንዲያስገባ ለምን አይፈቀድም? ለምንድን ነው ለንብረቱ ብሎ ሰው ሀገር ላይ መሞት አለበት ሰው? እውነት አሁን እኮ በአብዛኞቻቸው ብትጠይቋቸው ምን አድርገን ነው ንብረቶቻችን ወደ ሀገር የምንገባ ነው የሚሉት። ለህይወታቸው ሳይሆን ለንብረታቸው ነው እያሰቡ ያሉት። ምክንያቱም ኢትዮጵያ ገብተው ምንድን ነው የሚሰሩት? ያላቸው ንብረታቸው ሰው ሀገር ላይ እያፈሰሱ ማለት ነው። ስለዚህ እባካችሁ ለንብረት ብሎ ሰው ሰው ሀገር ላይ መሞት የለበትም፣ ሀገር እያለው ማለት ነው። በዚህ ጉዳይ የኢትዮጵያ መንግስትም የሚመለከተው አካልም የኢትዮጵያ መንግስት ሳውዲ ላይ ያላችሁ በዚህ ጉዳይ ላይ ልትነጋገሩ ወይም ደግሞ ውሳኔ እንድሰጡ እንፈልጋለን። ንብረታችንን እኛ የመንግስት ገቢ የተወሰነ አስገብተን ለቀረጥ የሆነ ነገር ከፍለን ንብረታችን አገራችን ኢትዮጵያ ማስገባት እንፈልጋለን። ኢትዮጵያ ላይ ስራ ልንሰራ እንፈልጋለን። ሰው ሀገር ላይ መሞት የለብንም። እኛ ለንብረት ለቁስ ነገር ብለን ማለት ነው። እኛ የምንገባበትና ንብረቶቻችን የምናስገባበት መንገድን እንዲፈለግልን ጥያቄ ነው የምጠይቀው ማለት ነው። አሁንም በድጋሚ ልጠይቅ የምፈልገው ትላልቅ የሆናችሁ ዩቲዩበሮች፣ ብዙ ተመልካች ያላችሁ በዚህ ጉዳይ ላይ ተነጋገሩበት። በዚህ ጉዳይ ድምፅ ሁኑ፣ ጥያቄ ጠይቁ። ብቻ ሰው ይግባ ብሎ ብቻ ሳይሆን ጥያቄ መጠየቅ ያለበት ንብረቱን በስነ ስርዓት ከቀረጥ ነፃ የሆነ ያስገባ ብላችሁ ጥያቄ ጠይቁልን። እውነት በጣም ነው እንትን የሚለው፣ በዚህ ማንም የሚናገር የለም። ስደተኛ እኮ ወደ ሀገሩ ሲገባ መንግስት የሆነ ነገር ማድረግ አለበት። እኛ ለምንድን ነው የሆነ መፍትሄ የማይሰጠን? ወንድሞቻችን ሰው ሀገር ላይ ለማይረባ ለቁስ ነገር ለምን ይሞቱብናል? ያላቸው ንብረታቸው ሰብስበው ሀገራቸው ገብተው በሀገራቸው ላይ ሰርተው እንዲለወጡ ማድረግ ነው።
ይሄ ነው። ግን ያለው ንብረቱ በገንዘቡ አፍስሶ ኢትዮጵያ ልኮ እንደገና ከገባ በኋላ ሌላ ስደት መመኘት ወይም ደግሞ ጎዳና መውጣት ወይም ደግሞ የሱስ ቁራኛ ሆኖ መቀመጥ የለበትም። ያለውን ንብረት ይዞ ገብቶ እንዲሰራ በራሱ ይዞት በገባው ስራ መፍጠር ይችላል ማለት ነው። እባካችሁ በድጋሚ ነው ጥያቄ የምጠይቃችሁ። የኢትዮጵያ ኤምባሲ ሳውዲ አረቢያ ላይ የምትገኙ በዚህ ዙሪያ ላይ የሆነ አስተያየት ስጡን፣ ወይም ደግሞ የሆነ ነገርን እንድሰሩልን በትህትና ነው የምጠይቀው። እህት ወንድሞቼ፣ share ማድረግ የምትችሉ share አድርጉ። እንደዚህ አይነት ነገር መልካም ስራ መስራት ግድ ይለናል። ምክንያቱም ወንድሞቻችን ሰው ሀገር ላይ መቅረት የለባቸውም። ያላቸው ንብረታቸውን ይዘው ወደ ሀገራቸው እንዲገቡ ማለት ነው። በያላችሁበት ሰላማችሁ አላህ ያብዛልኝ። ሀገራችን ኢትዮጵያ ሰላም ያድርግልን። አሁንም እህት ወንድሞቻችን በሰላም ወደ ሀገራቸው ገብተው የምንደሰትበት ቀን አላህ ቅርብ ያድርግልኝ። በሌላ ቪዲዮ እስከምመልስ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።